ቅድም እንዳልከኝ የብሮድካስት አዋጅ ስልጣኖቹ እንዳሉ ሆነው መክሰስ፣ ደብዳቤ መጻፍ፣ hold ማድረግ እና እስከ መዝጋት ነው የሚደርሰው። ይሄ ጠንካራ ስልጣን ነው። መክሰስ ስለሌለበት፣ መክሰስ የአቃቤ ሕግ ስራ ስለሆነ፣ እንደዚህ ከሆነ አንዳንድ ሰዎች የሚያነሱልኝ ብሮድካስት ባለስልጣን ጥርስ የሌለው አንበሳ ነው፣ ማለት እንደፈለገ መሆን አይችልም የሚል ክርክር ይነሳል። አንድ እሱን ያዝልኝ። ሁለት፣ አንድ ቦታ ላይ intersect ትደራረጉ ስላየው ነው ከመንግስትና መንግስትና እናንተ። ጠቅላይ አቃቤ ሕግ በከሰሰበት ቅጽበት፣ በሰሞኑ ጉዳይ ማለት ነው፣ እናንተ ጠንካራ ነገር አመጣችሁ፣ ደብዳቤ አመጣችሁ። ይሄ የመታመን መጠናችሁን ደካማ አያደርገውም ወይ? እናንተ በየጊዜው ቅድም እንዳልከው የሬዲዮ የቴሌቪዥን monitoring ትሰራላችሁ፣ እሱን አውቃለሁ፣ ሪፖርት ትሰጣላችሁ። ጠቅላይ አቃቤ ሕግ እስኪከስ እናንተ ጠንካራውን measurement ለምን መውሰድ አልቻላችሁም? እሱ ትዕግስት ነው ልትለኝ ነው?
አልልህም።
ሁለቱን ንገረኝ። እሺ።
አንደኛው ምንድን ነው?
የመጀመሪያው ይሄኛውን አንሳልኝ፣ ከዛ ወደዛኛው እንሄዳለን።
እሺ፣ ከዚህ ጋር በተያያዘ ጠቅላይ አቃቤ ሕግ በከሰሰ ጊዜ አይደለም።
እሺ።
እሷ
ጠንካራው ደብዳቤ የመጣችው።
ጠንካራ ደብዳቤ የመጣው ጠቅላይ አቃቤ ሕግ እስኪከስ ድረስ ያንን ደብዳቤ እንድንጽፍ የሚያደርገን ነገር በመጀመሪያ አልነበረም፣ በተወሰኑ ሚዲያዎች ላይ። በሌሎቹ ሚዲያዎች ላይ ግን ቅድም እንደነገርኩ ጠቅላይ አቃቤ ሕግ ክስ ከመመስረቱ 7 ወርና ምናምን በፊት እኛ ጥብቅ ማስጠንቀቂያ ጽፈናል። በጣም ብዙ መንጫጫት እና በጣም ብዙ ውዑታ የፈጠረ ጠቅላይ አቃቤ ሕግ በወቅቱ አልከሰም ነበረ። ነገር ግን ጠቅላይ አቃቤ ሕግ ከከሰሰ በኋላ እኛ ማስጠንቀቂያ የጻፍንባቸው ምናምን ምናምን ካሉ ራሱ ጠቅላይ አቃቤ ሕግ የከሰሰበት እና እኛ ማስጠንቀቂያ የጻፍንበት reason በተመሳሳይ ሰዓት happen ያደረጉ ነገሮች ከመሆናቸው ጋር ነው የሚያያዘው።
እሱ ነው አለመታመናችሁን ጥርጣሬ ውስጥ የሚከተው።
ከዛ በፊት አሉ። እኔ ቅድም እንዳልኩ
ለምን አደባባይ አትነግሩንም ነበር? እሱ ምንም ጥቅም የለውም ብላችሁ።
አዎ፣ ብዙ ጊዜ ምን መሰለ፣ ለሌላ ለ credibility ወይም ደግሞ ጥርስ እንዳለን ለማሳየት ወይም ደግሞ የሆነን ሰው ለማስከፋት ወይም ደግሞ የሆነን ሰው ለማስደሰት ብለን አይደለም። እኛ አሁን እንደ ብሮድካስት ባለስልጣን management የምናምነው አንድ ነገር አለ። ማሳሰቢያ የሚሰጥህ፣ ማስጠንቀቂያ የሚሰጥህ፣ የሚዲያ monitoring ሪፖርት ማስተካከል የሚገባ ነገሮችም ይላኩልህ። ይሄ regulate በሚያደርገው አካልና በሚዲያዎቹ መካከል የሚደረግ የስራ ግንኙነት ነው። የስራ ግንኙነት ነው።
ጤነኛ ግንኙነት ለመፍጠር
ለመፍጠር ነው። ይህን የስራ ግንኙነት ለሌላ ፍጆታ ወይም ደግሞ ወደ ሌላ ነገር እንዲመነዘር አንፈልግም። እንደውም እኛ በዚህ ደረጃ ስንጠነቀቅ ሚዲያዎቹ ራሳቸው ሁለት ሶስት አራት ሚዲያዎች፣ ብዙ ሚዲያዎች ወረቀቱን ይዘው ደብዳቤውን screen ላይ እንትን እያሉት ሬዲዮ ላይ፣ እኛ እሱ አይጠቅምም፣ በዛ ደረጃ መመላለሱ አይጠቅምም ብለን ስለምናስብ ነው እንጂ ከዚህ በፊትም አሁን የተጻፈላቸው፣ ጥብቅ ማስጠንቀቂያ የተጻፈባቸው ሚዲያዎች አሉ። ማስጠንቀቂያ የተጻፈባቸው ሚዲያዎች አሉ። እኛም ጋር ተቋማት፣ ግለሰቦች፣ ምናምኖች ምናምኖች፣ ፓርቲዎች መጥተው የከሰሷቸው ሚዲያዎች አሉ። በዛ አግባብ ይቅርታ ያስጠየቅናቸው፣ አቀራርበን ያነጋገርናቸው፣ ችግሮቻቸው እንዲፈቱ ያደረግናቸው በርካታ ሚዲያዎች አሉ። ነገር ግን እቺ የሰሞኗ ችግር ከዚህ በፊት እንደነበረችው አይነት ችግር አልነበረችም። መልኳንም መጠኗንም ምናምኗንም ቀይራ ባልሆነ አቅጣጫ መጥታ ስለነበረ እኛ እርምጃ እየወሰድን ያለንበት በሚዲያ እየተሰራ ያለው ወንጀልና ጠቅላይ አቃቤ ሕግ እርምጃ እየከሰሰ ያለበት ወንጀል ተመሳሳይም ስለነበረ ያው ክፉ ቀን መጣና ሁላችንም ተያይዘን መንገድ ላይ ተገናኘን እንጂ ጤነኛ ግንኙነት እንዲኖረን በማሰብ ነው እንጂ ለብዙ ሚዲያዎች ማስጠንቀቂያ ጽፈናል ለማለት ነው።
አንደኛው የባለስልጣኑ የስልጣንና የሚሰራው ነገር ጥርስ አልባ ያደርገዋል።
አዎ፣ ጥርስ አልባ። አዎ፣ ግን ለዚህ ሀገር ሚዲያ ብሮድካስት ባለስልጣን ጥርስ ባይኖረውም በጥፍር በጣም ደካማ ሚዲያ ነው ያለን እንደሚታወቀው ማለት ነው። ለ110 ሚሊየን ሕዝብና ኢትዮጵያን ለምታክል ታላቅ ሀገር ያሉን ሚዲያዎች እኮ አሁን እኛ ትላንትና ከነበሩን ሚዲያዎች፣ ከትላንት ወዲያ ከነበሩን ሚዲያዎች ጋር ስለምናነጻጽራቸው internally ብዙ ሚዲያዎች ያሉን ሊመስለን ይችላል። ግን ጎረቤታችንን ኬንያ እንኳን ስትመለከት ብዙ የሚያስቀኑ ነገሮች አሉ። በብዛትም ብትለው፣ በጥራትም ብትለው፣ quality content develop በማድረግ ሴክተሩ እንደ ሴክተር በጣም ያደገ ሴክተር ነው። አሁን ምናልባት ይሄ ፖሊሲ አንተም እንዳልከው ወደ ስራ ገብቶ፣ ወደ ስራ መግባት ብቻ ሳይሆን ጠንካራ መሰረት ተጥሎለት በሁላችንም ርብርብ ወደ ሌላ ገጽ ካልተገለጥን በስተቀር እንደ ኢንቨስትመንት ሴክተር እንኳን ሚዲያው በመንግስት የማይታይበት ደካማ የሆነ ሚዲያ ነው። ስለዚህ ለዚህ ደካማ ለሆነ ሚዲያ ነካሽ ጥርስም ብዙ አያስፈልገውም። ብዙ ጊዜ ትልቁ መጽሐፍ ላይ ልጆች ሳላችሁ እንደ ልጆች አጎርሳችሁ ነበር፣ ከዛ እያደግክ ነው ቆሎ፣ ከዛ አጥንት ወደ መንጨት ምናምን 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 የምትሄደው ማለት ነው። ለአቅመ ጥርስ የደረሰ ሚዲያ አይደለም ያለን። የሚያዋጣንም በክርንና በጥርስ ሳይሆን በንግግር፣ በመግባባት፣ professionalism ን መሰረት በማስያዝ። ነገ ተነገ ወዲያም ብሮድካስት ባለስልጣን ጥርስ እንዲያበቅል ከሚመኙ ወገኖች አይደለሁኝም። እኔ ሀሳብ እንዲያበቅል ነው የምፈልገው፣ ንግግር እንዲያበቅል ነው የምፈልገው፣ መግባባት እንዲ ነው የምፈልገው። አሁን የመገናኛ ብዙኃን ምክር ቤት አለ። የመገናኛ ሚዲያዎች እኮ በኃላፊነት መንፈስ የሚሰሩ ከሆነ ብሮድካስት ባለስልጣን እኮ graduate የማያደርግበት ምንም ምክንያት የለም እኮ፣ ላያስፈልግ ይችላል። አዎ፣ ወይም ደግሞ regulate ከማድረግ ወጥቶ ሙሉ በሙሉ ፊቱን ወደ አቅም ግንባታው ስራ፣ የሚዲያ መሰረተ ልማቶችን ወደ መዘርጋት፣ ዓለም ወደረሰበት ደረጃ የምንሄድበትን ጥርጊያ መደላድል የማመቻቸት፣ ሌላ ዋና ዋና የሚባሉ ጉዳዮች ላይ ሊያተኩር ይችላል። አንተ አንዋር ምንድን ነው ያልከው? ምን አልክ? ድገማት እስቲ ያልካትን እያልክ እየተከታተልክ፣ ማንን ብሔር ለመንካት ብለህ ነው፣ ማንን ሃይማኖት ለመንካት ብለህ ነው እየተባባልን የትም ልንደርስ አንችልም። ብዙ ጥርስ አያስፈልገንም። ሁላችንም የሚያስፈልገን ብዙ ሀሳብ ያስፈልገናል፣ ብዙ ትዕግስት ያስፈልገናል፣ ብዙ መከባበር ያስፈልገናል፣ ብዙ ክህሎት፣ ብዙ እውቀት ያስፈልገናል። ይህንን ለማድረግ ደግሞ የ self regulation ስራዎች እንዲጠናከሩ፣ እንዲበረታቱ፣ ይህንን ደግሞ ለማበረታታት አንዱና አይነተኛው መንገድ የሙያ ማህበራትን እርስ በርሳቸው የሚነጋገሩበትን፣ የሚቆጣጡበትን፣ የሚነጋገሩበትንና የሚመካከሩበትን platform ለማመቻቸት በሚያደርጉት ጥረት ውስጥ አዎንታዊ ሚና መጫወት፣ መደገፍ፣ የማብቃት ስራዎችን መስራት ነበረብን። ይህን ስናደርግ ቆይተናል። አንዋር።
ወደዚህ ጉዳይ እመለሳለሁ። አንድ መሀል ላይ መጠነኛ የንግግራችንን tone ትንሽ ረገብ ማድረግ ይችላል የማስበው፣ ሁልጊዜ የሚገርመኝ እንድታነሳልኝ የምፈልገው የብሮድካስት ባለስልጣን ቴሌቪዥን የሚከፍቱ ጣቢያዎች ሲመጡ እዚህ ሀገር ውስጥ ፍቃድ ሲሰጣቸው አንድ እንደ ግዳጅ የሚቀመጠው ዜና እንዲያቀርቡ ነው። እና እሱ ይገርመኛል። በነገራችን ላይ በደንብ ዓለም አቀፍ ነገሩንም ትነግረኛለህ ብዬ አስባለሁ። MTV እዚህ ሀገር ውስጥ ቢመጣ ቴሌቪዥኑ ላይ ዜና ካልነገረ እናንተ አትፈቅዱም እና ግዳጅ መሆን ከጀመረ ሰንብቷል እና ግራ ነው የሚገባኝና ይሄ ተራማጅ እንዳይደላችሁ ጥሩ ምልክት አይደለም ወይ? አንድ። ሁለት፣ እንዲህ አይነት ዜና እንዲሰሩ ግዳጅ ሲቀመጥ ዜና ምናምን ነገሮች በግዳጅ ነው እንዲሰሩ የሚያስፈልገው? ቅድም እንዳልከው በኃላፊነት ነው እንዲሰሩ የሚያስፈልገው። የዚህ ሁሉ ጣጣ ይሄን ማነሳልህ የኢትዮጵያ መገናኛ ብዙሃን በጣም በጣም ብዙ ደካማ እንዲሆን የፈቀዳችሁት በዚህ መልኩ ግዳጅ ስለመጣ ነው። የሆኑ ቴሌቪዥኖች፣ ሙዚቃ ብቻ መስራት የሚፈልጉ ቴሌቪዥኖች ልክ ዜና ጀምሩ ስትላቸው ጋዜጠኛ ይፈልጋሉ። ያኔ የሚመረተው ጋዜጠኛ ወይ ቁጥሩ ትንሽ ነው ወይ ደካማ ነው። ከዛ የለማጆች እና የደካማ ሚዲያ ስብስብ እየሆነ ነው የሚሄደው እና አንደኛው የመድከሚያ መንገድ እየፈጠራችሁም ጭምር ነው ብዬ ስለማስብ።
እኔ እንደሱ አይደለም የምረዳው። ምክንያቱም አሁን specialize የሚያደርጉ የቴሌቪዥን ቻናሎች ሊኖሩ ይችላሉ። Specialize የሚያደርጉ፣ በቃ በዜና ብቻ specialize የሚያደርጉ ወይ በሙዚቃ ብቻ specialize የሚያደርጉ ወይ በ movie ብቻ specialize የሚያደርጉ የቴሌቪዥን ቻናሎች ሊኖሩን ይችላሉ። Specialize ማድረግ ማለት መሰረት ከተጣለበት ከሆነ ቦታ ላይ ወደ ሌላ ልቀት ከፍ እንደማለት ነው። አገራችን ውስጥ ያሉ የቴሌቪዥን ቻናሎችና የሬዲዮ ቻናሎች በራሳቸው ቅድም እንዳልኩት በጣም ትልቅ ለሆነ ሀገርና ትልቅ ለሆነ ሕዝብ መረጃ ከማድረስ አንጻር በጣም የቱ ጋር እንዳለን imagine ማድረግ ትችላለህ። በጣም ዝቅተኛ ደረጃ ላይ ነው ያለነው። ተፈጥሯዊ እድገቱን ቢያድግ ነው የሚሻለው እንጂ ምዝዝ አድርገው እንደ ሬዲዮ አንቴና የሆነ ጊዜ ላይ ረጅም ብታደርገው እዛ ቦታ ላይ sustain አድርጎ ለመቆየት ይቸገራል።
Market ኡ አይገፋውም ወይ? ማለት ለምን አንተ ትነግረዋለህ? ይሄ progressive ነት አይደለም።
እኔ ይህንን ከምን አንጻር መሰለህ የምረዳው? እንደ ብሮድካስት ባለስልጣን ብቻ ሳይሆን እንደ ሀገር ሪፎርም መደረግ ያለባቸው መመሪያዎች፣ አሰራሮች ምናምን ይኖራል። ለምሳሌ የሆነ ዘመን ላይ spirit of the time የሚባል ነገር አለ አደለ? እዛ የዘመን መንፈስ ላይ ልክ የነበሩ ነገሮች በሌላ የዘመን መንፈስ ላይ ልክ አይደሉም የሚባሉበት ጊዜ ሊመጣ ይችላል። ነገር ግን ልክ አይደሉም በሚባሉበት ዘመን ላይ ቆመህ ልክ የነበሩበትን ዘመን መዳኘት ከባድ ነገር ነው።
መዳኘት
መሻሻል ያሉባቸው፣ የማይሻሻል ነገር የለም። መሻሻል ያለበት ነገር ይኖራል። አሁን ህዝባችን መረጃ ማግኘት የሚችልበት፣ ዜናዎችን እንደ ልቡ የሚያገኝበት ደረጃ ላይ ስለደረሰ አሁን luxury ነገር ያስፈልገናል። Specialize አድርገን movie ብቻ የሚያቀርቡ፣ ሙዚቃ ብቻ የሚያቀርቡ ምናምን ቴሌቪዥኖች ያስፈልጉናል በሚባልበት ጊዜ ሁሉም ነገር revise ይደረጋል። እንኳን የብሮድካስት የፍቃድ አሰጣጥ መመሪያ ይቅርና ህገ መንግስትም ጭምር።
እሱ ነው እኮ የሚያሳስበኝ። ማለት ለምሳሌ የኢትዮጵያ የመረጃ የማግኘት መጠኗ አሁን በጣም ከባድ መትረፍረፍ ስላለ አሁን ቴሌቪዥን ሙዚቃ የምታጫውቱ መፍቀድ እችላለሁ ምናምን የሚለው የህግ ማሻሻያ ከመምጣቱ በፊት መቼ እንደምንደርስ አይታወቅም። የኢትዮጵያ መገናኛ ብዙኃን እዚህ ለመድረስ በጣም ረጅም ጊዜ ነው የፈጀው። ምክንያቱም በብሮድካስት ባለስልጣን በመንግስት ቅደም ተከተል ነው የሚወጣለት። እንደሱ ከሚሆን የሚዲያ ራሱ freedom of speech ም ስላለበት ውስጡ አንተ አስገድደው ሳይሆን በኃላፊነት እሱ በህይወት ወይ ደግሞ በፋይናንስ ወይ ደግሞ በነፍስ ያቆየኛል የሚለውን ምርጫ ሲጓዝ ወይ መረጃውን ያገኘዋል፣ ወይ በመረጃ መልኩ ይመጣል፣ ወይ ደግሞ በሙዚቃ ይመጣል። በሙዚቃም ይሁን በፊልምም ይሁን በምንም ይምጣ በመረጃ እጦት የሚሰቃይ ሰው ራሱ እሱን መክፈት ያቆማል። ያኔ መሞት ይጀምራል። ይሄ ነው ተፈጥሯዊ አሟሟት እንጂ አስገዳጅ ነገር አስቀምጠ የምን ተፈጥሯዊ የሚዲያ ግንባታ ነው የምታወራው?
ተፈጥሯዊ እድገቱ ማደግ አለበት እምልህ ለምሳሌ የሆነ ጊዜ ላይ የሆነ መመሪያ ታወጣለህ።
እሺ።
ያ መመሪያ በሌላ ጊዜ አያስፈልግም። አንተ እንዳልከው በቃ ለመገደቡ ለምን አስፈለገ? ገበያው ራሱ የአድማጭ ተመልካች interest ራሱ ተፈጥሯዊ የሆነውን ሂደት ሄዶ ራሱ የራሱን ምርጫ ያዝ የሚለው ነገር ጋር ሲደረስ ያ መመሪያ ሊቀየር ይችላል። አንደኛው ነጥብ እሱ ነው። ሁለተኛው ነጥብ ግን ያንን መመሪያ ቀድሞ መቀየር ያለበት መመሪያ ወይም ደግሞ አሁን አንተ ባልከው አግባብ ሚዲያው function እንዲያደርግ የሚያስችል platform prioritize ታደርጋለህ። የሚቀድመው የቱ ነው፣ የሚከተለው የቱ ነው የሚለውን ነገር ልታመጣው ትችላለህ። ከዛም ውጪ አንዳንዱ ነገሮች እኔ ስጋት አለኝ። ግድ የለም፣ የ media literacy ጉዳይ በራሱ በቃ አድማጩ ተመልካቹ መምረጥ እና ለነፍሱ የምትሆነውን ነገር ማግኘት ላይ ምንም ችግር የለበትም፣ ለሱ እንተው የሚለውን ነገር በደንብ ማየት
መፈተሽ ይኖርበታል። እዚህ ጋር ማነሳለ ምን መሰለ፣ ግዳጅ ማድረግ የሚያመጣው ጣጣ ጋዜጠኛ የመፈለግ ግዴታ ውስጥ ይገባሉ።
እሱን እሱን ተረድቼ ነው።
ጋዜጠኝነት መበደል ነው።
እሱን ተረድቼ ነው። አንዋርም በደንብ እንደሚገባና understand እንደምታደርገው በዛ ደረጃ እኮ የመምረጥና ለነፍሱ የሚሆነውን ነገር የመውሰድ የ media literacy ደረጃ ላይ ደርሰን ቢሆን ኖሮ ወንዶሰን ላይ ድንጋይ ወርውርበት የሚልህ ሚዲያ ሰምተህ ድንጋይ አትወረውርብኝም ነበረ። እሱ ላይ ተስፋ አደርጋለሁ።
እንደሚቀየር እኔም
ተስፋ አደርጋለሁ። ተስፋ አደርጋለሁ። በጣም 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 ተስፋ አደርጋለሁኝ።
Limit አለው። የሰው ልጅ mind limit አለው። ከዛሬ ነገ፣ ከነገ ተነገ ወዲያ የተሻሉ ነገሮች ይኖራሉ። ህዝባችንም የመምረጥ እና ወደሚሆነው፣ እንዴት እንደሚሞት ሳይሆን እንዴት እንደሚኖር ወደሚነግረው ሚዲያ ዓይንና ጆሮውን ይልካል የሚል ጽኑ እምነት አለኝ።
እኔ በነገራችን ላይ ያንተ እና አጠቃላይ የምታነሳልኝ መሰረታዊ ሀሳብ እረዳለሁ፣ በጣም እረዳለሁ። ምን ልትፈጥሩ እንደምትፈልጉ ይገባኛል። አንዳንድ ቅደም ተከተሎች ልትፈጥሩ የምትፈልጉትን ሀሳብ ይዞባችሁ እንዳይሄድ ስለምፈራም ጭምር ነው በጥንቃቄ ይህንን ማነሳው እንጂ በጣም በጣም እረዳለሁ። ለጥብቅና የማይመች፣ በየቀኑ የሚሳሳቱ ሰዎችን በመናገር busy የሆነ፣ ግን እሱ በተደጋጋሚ በየደቂቃው የሚሳሳት ሚዲያ ያለን ህዝቦች እንደሆንን አምናለሁ። በዚህ በፍጹም አልክድም። በጣም ከባድ ነው። ቢሆንም ግን ቀስ እያልን transform ማድረግ እንችላለን ብዬ አምናለሁ። የሚዲያ ቀዳዳው በተከፈተ መጠን የሚመጡት ጎበዞች አደባባይ ላይ እንደሚመጡ አስባለሁ። ያኔ የሚታሰበውን የሚዲያ ልህቀት ቀስ ብለን እንገነባለን የሚል እምነት አለኝ። የብሮድካስት ባለስልጣን ስራው አንዳንድ ጉዳዮች ላይ በጣም መምታታት፣ ቅደም ተከተሉን በጣም ሲዛባብኝ ሳይ ግራ ስለሚገባኝ ነው እነዚህን ጥያቄዎች ያከታተሉ።
እውነት ነው፣ ይገባኛል። አንዋር፣ motive የጥያቄዎች motive በደንብ እረዳቸዋለሁ። ነገር ግን አሁንም ቅድም እንዳልኩ ነው፣ የሚዲያ ህጉ መቀየር ነበረበት። 2 ዓመት ከምናምን ጊዜ ውስጥ የሚዲያ ፖሊሲ ይህች ሀገር ሊወጣላት ይገባ ነበረ። የፍቃድ አሰጣጥ ሂደታችን በራሱ የራሱ ችግሮች ነበሩበት። እሱን ማሻሻል ነበረብን። እሱን አሻሽለናል። በሚዲያና በብሮድካስት ባለስልጣን መካከል ያለው communication በራሱ professional የሆነ dialogue እና professional የሆኑ የሀሳብ ልውውጦች ሊኖሩት ይገባ ነበር። ያንን መሰረት ለማኖር ጥረቶች አድርገናል። በዚህ መካከል ሁሉ ግን እዚህም እዛ የሚፈጠሩ ትንሽ የሚያበሳጩ ነገሮች የሉም ማለት አይደለም። ነገር ግን ይንገራገጭ ይሆናል እንጂ፣ ያደክመን ይሆናል እንጂ የሚዲያችን መድረስ የሚገባው ደረጃ ላይ ይደርሳል። እንደ ሀገርም እኛ ወደፊት እየሄድን ወደኋላ፣ ወደ ላይ እየወጣን ወደ ታች መውረድ የተሰጠን አይደለም። ከኛ ጋር የተጣባን ወይም ደግሞ ከኛ ጋር የተሰፋ ልካችን አይደለም። ስለዚህ ሁላችንም ትልቁ ጉዳይ ምንድን ነው? ሁሉም ነገር ከሀሳብ ነው የሚጀምረው። ሁሉም ነገር ሀሳብ ነው። ዓለም፣ አውሮፓም አሜሪካም ዛሬ ደረሱበት የምንለው ቴክኖሎጂ፣ ገነቡት የምንለው ዴሞክራሲ፣ ምን አደረጉ የምንለው፣ ወደ ጠፈርም ቢሄዱ ወደ ምንም ቢሄዱ፣ ህንፃ ቢገነቡ፣ ድልድዮች ቢገነቡ፣ አጀብ የሚያሰኙ ስራዎችን እየሰሩ በየቀኑ ቢያስገርሙ ከሀሳብ ነው፣ መነሻው ሀሳብ ነው። አገርም የምትገነባው ከዚህ ሀሳብ ነው። እኔ እናንተ ከምናዋጣው ሀሳብ ነው። ሚዲያው ደግሞ የዚህ ሀሳብ መንሸራሸሪያ፣ የዚህ ሀሳብ መነጋገሪያ ነው። በምንም አይነት ተአምር እኔ ስናገር ላስቀይምህ እችላለሁኝ፣ ላስቆጣህ እችላለሁኝ። ግን የሚያቀያይመን እንጂ የሚያቆራርጠን ነገር ሊሆን አይገባም። ሚዲያው በዚህ ደረጃ ሀሳቦችን አዎንታዊ የሆነ ሚና ለሀገር ግንባታ፣ ለሕዝብ ሰላም፣ ለአብሮነታችን፣ ለህልውናችን፣ ለሉዓላዊነታችን አዎንታዊ ሚና እንዲጫወቱ ማድረግ እንትኑ ብዙ ነው፣ ሰበዙ ብዙ ነው። ከብሮድካስት ባለስልጣን ጋር በቀጥታ፣ ከአዋሽ ኤፍኤም ጋር በቀጥታ፣ ከመንግስት ጋር በቀጥታ፣ ከምን ጋር በቀጥታ የሚገናኝ አይደለም። ዘርፈ ብዙ ጉዳይ ስለሆነ ያንን አንደኛውን ስትነካው ሌላኛው ጋር የሚነቃነቅ ነገር አለ። አንደኛውን ስትጎተው ሌላ ጋር የሚበተን ነገር አለ።
አንድ የማነሳው ነገር መጠነኛ ያንተን እይታ መስማት የምፈልገው መገናኛ ብዙኃን አራተኛ መንግስት እንደሆነ ታምናላችሁ፣ ይታመናል። እሱ ደግሞ በስጋ እውን እንዲሆን እዚህ ሀገር ውስጥ ያስፈልጋል ብዬ አስባለሁ። መንግስት አንደኛው በጣም ከባድ ተገዳዳሪ ሆኖ እንዲቀጥልም ያስፈልጋል፣ ቁጥጥሩ ስለሚያስፈልግ። መንግስት ሲኮን በባህሪው ህግ አለ፣ ከህግ የሚወጡ ብዙ ነገሮች አሉ። ሚዲያ ደግሞ watchdog እንደሆነ ይታመናል። የእኛ ሚዲያ watchdog ደረጃ ላይ ደርሷል አልደረሰም ሌላ ጥያቄ ነው፣ ግን እንዲሆን ያስፈልጋል። እሳቤው እሱ ነው ብዬ አስባለሁ። እንደሱ ሲደረግ የመንግስት አራተኛ አካል ነው ወይ ደግሞ አራተኛ መንግስት ነው ሲባል በቀዳሚነት watchdog ሲሆን መንግስት የሚስታቸውን መንግስት የሚያጠፋቸውን እያንዳንዱን ነገር የመከታተል፣ የማጋለጥ፣ እሱን በስርዓቱ ወደ ስርዓት እንዲገባ የማድረግ ግዴታ አለበት ብዬ አስባለሁ። ሚዲያ እሱን እንዲሰሩ የኢትዮጵያ መገናኛ ብዙሃን፣ የኢትዮጵያ ብሮድካስት ባለስልጣን ምን እያበረታታ ነው? ምክንያቱም እሱ መበረታታት አለበት። ካልሆነ የጥፋት እና የሆነ የስህተት ምዕራፍ ላይ ሲገኙ ቀዳሚ መስመር ላይ እና ወቃሽ እንዳትሆኑ ስለሚያሳስበኝ ነው።
አዎ፣ በዚህ አግባብ እንግዲህ ቅድም ያልኩ ነው፣ የእውቀትም የክህሎትም ክፍተት አለ። ይህንን ሚዲያዎቻችን ውስጥ የሚዲያ leaders አቅም ችግር አለ። ከችግራችን አምነን ስንቀበለው ነው ወደ መፍትሄው የምንሄደው ብዬ ስለማምን ነው። የጋዜጠኞቻችን የምናምን የምናምን አንደኛ አሁን እውነት እንነጋገር ከተባለ ይሄ ሚዲያ ስለ እኔ እንደዚህ ይበልልኝ የሚል ትዕዛዝ ቢያንስ እኔ ከአንድም ባለስልጣን እንዲህ አለኝ ብሎ የመጣም ሚዲያ የለም። እኔንም ይሄ ሚዲያ እንደዛ እንደ ብሮድካስት ባለስልጣን እሱ የለም። ስለዚህ
ባለስልጣኖቹ ጋር እናንተ ጋር እየመጡ እየከሰሱ አይደለም።
ሚዲያዎችም አንድ ባለስልጣን እንዲህ ብለህ ዘግብ፣ እንዲህ ይበልልኝ፣ እንዲህ ለምን አለኝ፣ እንዲህ መባል አልነበረብኝም። እንደዚህ ዘመን ባለስልጣን ጠቅላይ ሚኒስትሩን ጨምሮ የተሰደበበትም የተተቸበትም ጊዜ የለም። It's normal፣ እንዲህ አርገን ነው የምናለማምደው የሚል መረዳት በመንግስትና በአመራሩ ዘንድ መኖሩ እና ሚዲያው ነፃ እንዲሆን መፈቀዱ ለአራተኛ መንግስትነት አንዱ መሰረት እሱ ነው። ነፃ መሆን አለበት። የሚያስበውን የሚያምንበትን፣ የሚያምንበት ምንድን ነው? የሚያስበው ምንድን ነው? ለህዝብ የሚጠቅም ነው? ለሀገር የሚጠቅም ነው? በጋራ የሚያሻግረን ነው? አብሮነታችን የሚያጸና ነው የሚለው ጥያቄ እንዳለ ሆኖ ቢያንስ አሁን የብሮድካስት ባለስልጣን ነጻነት overdose አደረገ ነው እንጂ ነጻነት ነፈገ በሚል አልታማም። Overdose ም መንፈግም የየራሳቸው እኩል የሆነ ችግር ቢኖርባቸውም ነጻነቱ መኖሩ ግን ቢያንስ ቢያንስ ለሚዲያው አራተኛ መንግስትነት የራሱ የሆነ አስተዋጽኦ ያበረክታል የሚል እምነት አለኝ። አንደኛ። ሁለተኛው ጉዳይ ማለታቸው ብቻ ሳይሆን የሚሉት ነገርና የሚሉበትም መንገድ matter ስለሚያደርግ፣ በነጻነት የሚሉት ነገርና በነጻነት የሚሉበት መንገድ matter ስለሚያደርግ እሱን የሚያመጣው አንደኛ ሚዲያው በአንድ ቡድን፣ በአንድ ግለሰብ፣ በአንድ ፓርቲ ወይም በአንድ የሆነ ፍላጎት ያለው አካል በፈለገ ጊዜ በትንሽ ድቃቂ ሳንቲም የሚጠመዝዘው እንዳይሆን financially በሁለት እግሩ የቆመ ሚዲያ ያስፈልጋል። ማንም ደውሎ ዛሬ አንዋር እንደዚህ በልልኝ የሆነች ነገር እንደዚህ፣ ይሄ financially ሚዲያዎቹ ከመንግስትም ከግለሰብ ከፓርቲ ወይም ከሌላ አካል ወይም ከሆነ ድርጅት ተጽዕኖ ተላቀው የሚያስቡትን እንዲኖሩ፣ የሚያስቡትን እንዲያደርጉ እንደ ብሮድካስት ባለስልጣን ይሄ ነው ያ ነው ብዬ የምጠራልህ ባይኖርም አንዳንዶቹ አንዳንድ ሚዲያዎች ለምን እንዲህ አላችሁ ስንላቸው አሜሪካ ያሉት ስፖንሰሮቻችን ምን እናርግ በቃ ተቸገርን እኮ የሚሉ አሉ። ሁለት ሶስት ሚዲያዎችን አንዳንዱ የሚዲያ ኃላፊ፣ አንዳንዱ የሚዲያ ዋና አዘጋጅ፣ አንዳንዱ የሚዲያ editor ያላመነበትን ነገር አድርጎ ሚዲያው አየሯ እንዳትዘጋ በሁለት እግሯ እንድትቆም ስታየው አንዳንድ ጊዜ conflict ከራሱ ጋር conflict ውስጥ የገባ ሰውንም ታያለህ። ይሄ ምንድን ነው? ሚዲያዎቹ financially በሁለት እግራቸው እንዲቆሙ ለማድረግ በፖሊሲ ውስጥ ቀደም ብዬ እንዳልኩት ሚዲያዎች ብድር ማግኘት አለባቸው። እንደ አንድ የኢንቨስትመንት ሴክተር፣ እንደ ማንኛው ሆቴል የሚከፍት ሰው ብድር የሚያገኝ ከሆነ፣ textile industry ውስጥ የሚገባ ሰው ብድር የሚያገኝ ከሆነ በቂ ብድር ማግኘት መቻል አለባቸው። የመስሪያ ቦታ ሊመቻችላቸው ይገባል። በመንግስት የሚደረጉ ለኢንቨስትመንት ማበረታቻ በመንግስት የሚደረጉ ማበረታቻዎች ሚዲያዎቹ ማግኘት መቻል አለባቸው። ያን ጊዜ no ማለትን እየተለማመዱት ይመጣሉ።
ለዚህ ነው አራተኛ መንግስት ለመሆን የመጨረሻ አንድ ማነሳለ ጥያቄ፣ በተደጋጋሚ ብሮድካስት ላይ የሚነሳ ክስ የሚመስለኝ፣ ክስ ስልህ የፍርድ ቤት ማለት አይደለም።
አታስፈራ።
የመንግስት ሚዲያዎች የሚሰሩት documentary ላይ ህዝብ ከህዝብ፣ ከተማ ከከተማ ምናምን የሚያጋጭ ነው የሚል ጥያቄ በተደጋጋሚ ይነሳል። መንግስት ሚዲያዎች የሚያስተላልፏቸው ዶክመንተሪዎች፣ እነሱ ዶክመንተሪዎች ትክክል አይደለም፣ እንዲህ አይነት ግምገማ አለን ብላችሁ ለመንግስት መገናኛ ብዙሃን comment ወይ ደግሞ ደብዳቤ ጽፋችሁ ታውቃላችሁ?
አዎ።
እሱን ትንሽ ንገረኝ።
አዎ፣ በነገርህ ላይ ሌላው አሁንም አድማጮቻችን ቢያውቁት ደስ የሚለኝ ነገር አንዳንድ ጊዜ እኛ ጋር ይመጣሉ ሰዎች። ለምሳሌ አንዋር ላይ የሆነ documentary እየተሰራብህ ነው፣ አዋሽ ኤፍኤም ሬዲዮ documentary እየሰራብህ ነው፣ የሆነ ነገር አልፈለግከውም አንተ፣ መጥተው እኛ ጋር አስቁሙልን የሚል ጥያቄ request ይዘው ይመጣሉ። የኢትዮጵያ ብሮድካስት ባለስልጣን ጣልቃ መግባት የሚችለውና ለምን የሚለው አለበለዚያ ወደ ሳንሱር አዙሪት ውስጥ ልንገባ ነው።
ልንገባ ነው።
Broadcast ከተደረገ በኋላ ነው። ይሄ ሌላ የሚያነጋግር የሚያከራክር፣ አገር ከጠፋ፣ እሳት ከነደደ፣ ቤት ከተቃጠለ በኋላ የእናንተ intervention የሚል ሌላ አከራካሪ እንዳትመጣ አከራካሪ ነገር ሊኖረው ይችላል።
መምጣቴ አይቀርም ግን ይሁን
ነገር ግን ብዙዎች እንደዛ እኛ broadcast ከተደረገ በኋላ ባሉ ነገሮች ላይ ነው መጠየቅም መቆጣጠርም መቆጣትም የምንችለው፣ broadcast ከተደረገ በኋላ ያሉ ነገሮች ላይ እንደሆነ አጠቃላይ የሆነ ግንዛቤ እንዲኖረን በሚል ነው። ከዛ ባሻገር ግን ቅድም ካነሳኸውም ነገር ጋር ይገናኛል። አንዳንዶቹ የሆነ አካልን መቃወም ብቻ ስራቸው እስኪመስል ድረስ፣ አንዳንዶቹ ደግሞ የሆነ አካልን መደገፍ ብቻ ስራቸው እስኪመስል ድረስ የሚያስተዛዝብ ጥግና ጥግ ላይ እንገኛለን። አሁን ይሄ ለውጡ ከመጣ 2 ዓመት ከምናምን ጊዜ ውስጥ ነው። No፣ ይሄ ነገር መስተካከል አለበት። Genuinely በመረጃና በማስረጃ ለሁላችንም በሚገባ፣ ማንንም በማያስከፋ፣ ethical professional በሆነ መልክ የሰራው ስህተት ሁል ጊዜ ደጉን ብቻ የሚዘግቡ ሚዲያዎች ምንም አይነት ክፍተት አልነበረም። ባለፉት 2 ዓመታት ምንም አይነት ክፍተት አንድም። ምክንያቱም ለመንግስትህ ለለውጡ ከመሳሳት እኮ ነው፣ ለእድገታችን ከመሳሳት እኮ ነው። No፣ ይሄ ነገር እቺ ብትስተካከል ብለህ professional ሆነህ ethical ሆነህ መንግስት ጆሮ የለውጡ ኃይል ጆሮ ደርሶ እንዲታረም ከመፈለግ ለአገርና ለሕዝብ ካለ ቅንነት ነው አይደለም የሚነሳው። በሌላ በኩል ደግሞ 2 ዓመት ሙሉ ይሄ መንግስት አንድም ደግ ነገር አልሰራም። አንድም አንድም እዚሽ ጋር ጥሩ ነገር አለች የሚያስብል አንድም ነገር አልተሰራም።
ገባኝ።
እሱም እንደገና መታየት ያለበት ነገር ነው። በጣም ከመደገፍና በጣም ከመቃወም መሀል ላይ ሌላ space አለ፣ ሶስተኛ አማራጭ አለ። ህዝቡ የሚፈልገው እሱን ነው። እዛ ሶስተኛ አማራጭ ላይ ሀሳብ አለ። እዛ ሶስተኛ አማራጭ ላይ ንግግር አለ። እዛ ሶስተኛ አማራጭ ላይ ብዙ የሚበጁ መስመሮች አሉ። ዋናው ጉዳይ እሱ ነው። አንዳንድ ጊዜ ዶክመንተሪዎች ይሰራሉ። መጨረሻ ላይ ወደ አነሳው ስመጣ እነዚህ ዶክመንተሪዎች አንዳንዶቹ የተሰራው documentary ልክ አይደለም በሚል የተሰራበት ወይም የተሰራለት እንኳን አይሆንም፣ የተሰራበት አካል መጥቶ ቅራኔ ያስገባል። የቅሬታ ደብዳቤ እኛ ጋር ያስገባል። እኛ የቅሬታ ደብዳቤውን መርምረን እንጠይቃለን። ሚዲያዎችን ለምንድን ነው የተሰራው እንላለን። የእነሱ ምላሽ እንቀበላለን። Balance አድርገን አንዳንድ ዶክመንተሪዎች ላይ ለምሳሌ መጥቀስ አልፈልግም፣ ተበድያለሁ ያለን አንድ ግለሰብ መርምረን ሚዲያው በቂ የአየር ጊዜ ለዛ ግለሰብ እንዲሰጠውና ራሱን defend እንዲያደርግ፣ ልክ ያልሆነው እንዴት ልክ እንዳልሆነ እንዲያስረዳ፣ ይቅርታም እንዲጠይቁት ያደረግንበት አጋጣሚ አለ። በቀጣይም የመንግስት የ private የሚባለው ነገር ለአስተዳደራዊ ጉዳይ ካልሆነ በስተቀር በ treatment ደረጃ ለኢትዮጵያ ብሮድካስት ባለስልጣን ሁሉም ሚዲያዎች ልጅና ልጅ ብቻ ናቸው።
የኢትዮጵያ ብሮድካስት ባለስልጣን ምክትል ዋና ዳይሬክተር ወንድወሰን አንዱዓለም ስለመጣ ያወቅከውንና ያለውን ስራን ስለነገርከኝ አመሰግናለሁ።
እኔም አመሰግናለሁ። እግዚአብሔር ይስጥልኝ።
አዋሽ 90.7 ኤፍኤም ላይ ትገኛላችሁ። ስለ ኢትዮጵያ ነው እያደመጣችሁ የነበራችሁት። ሐሙስ ማክሰኞ ደግሞ በሌላ የሀሳብ ፈርጅ እንገናኛለን።